በቢቢሲ ላይ እርስዎም ተመልክተውት ይሆናል ብዬ አስባለሁ እና ይህንንም ሲያጠይቅ እርስዎንና ወይዘሪት ብርቱካን ሚደቅሳን ነው አብሮ አቅርቦ፣ ከዚያ በኋላ ይህን ተንተርሶ ሳቁን በወይዘሪት ብርቱካን በኩል፣ ስጋቱን በእርሶ በኩል የእርሶ የሰጡትን ትንታኔ መሰረት አድርጎ ነው እና ይህንን የተመለከቱ ብዙ ጸሐፍቶች ዛሬ ላይ የሚያለቅሱት እነሱ እንደ ብርቱካን ባሉ የመብት ታጋዮች ላይ በፈጸሙት ግፍና በደል ምክንያት ለፍርድ እንዳይቀርቡ የሚፈለጉ ሰዎች በመፍራት ነው። አቶ ጌታቸው እዚያው ላይ እንደውም እርስዎ ዜናውን ተመልክተውት ከሆነ ስድስት ልጆቼ በግፍ ተገለውብኛል የምትል ሴትዮ ቀርበው ነበር፣ የእርስዎና የወይዘሪት ብርቱካን የቀረቡበት ዜና ላይ። እና ይህን የሚጠይቁ ሰዎች ሲጽፉ ምን ይላሉ? የልጆቿ ገዳዮችና አቶ ጌታቸው ረዳ የሚሟገቱላቸው የህወሓት ጀነራሎችና የደህንነት ኃላፊዎች ናቸውና በጥቅሉ ህወሓቶች ትናንት ሲስቁ እኛን እያስለቀሱ የነበረ መሆኑንና ዛሬም የሚያለቅሱት ሳቃችንን ለመቀማት ነው የሚል ነገር ኤልቲቪ ላይ አቶ ጌታቸው አሰፋን በተመለከተ እርስዎ የተናገሩትን አጣቅሰው አንድ ላይ ስለ ህግ የበላይነት ደንታ ቢስ መሆናችሁን፣ ብዙም የማትቆረቆሩ መሆናችሁን፣ በነቢብ ብቻ ለህግ የበላይነት የምትታገሉ መምሰላችሁን የሚያነሱ አካላት በርከት ብለው ስለተመለከትኩኝ እዚህም ላይ ሀሳብ ቢሰጡኝ ደስ ይለኛል።
ለዚህ ጥያቄ መልሱ አጠር ያለ መሆን አለበት። የመሳቅና የማልቀስ ጉዳይ የወረፋ ጉዳይ መሆን የለበትም። አልቃሾች ከዛ ወደ ዘፋኞች፣ ወደ ሳቂዎች፣ ሳቂታዎች መቀየር የለበትም። ለውጥ ከመጣ ሁሉም ፈገግ የሚልበት፣ ማልቀስ ካለብንም እንደ ሀገር በጋራ የምናለቅስበት ነገር ነው መፈጠር ያለበት። እኔ ማምነው እንደዚህ ነው። ድርጅት የሚያምነው ይሄ ነው። እኔና ማና የምርጫ ቦርድ ሊቀመንበር የሆኑት አንድ ዓመት ምነፍስ የምንለያየው ህግ ትምህርት ቤት አብረን ነበር። ህግ ትምህርት ቤት የነበርነው ሰዎች በሙሉ ሚኒስትሮች አልሆንም። ህግ ትምህርት ቤት የነበርነው ሰዎች በሙሉ የምርጫ ቦርድ ኃላፊ አንሆንም። እንደ ነገሩ እንደ ሁኔታው ከጠቅላይ ሚኒስትር አብይ መምጣት በኋላም የታዩ አሪፍ አሪፍ ለውጦች እኔ በአደባባይ ወጥቼ ደግፌ አውቃለሁ፣ ደግፋለሁ። ያዝልቅልን ብቻ ነው የምለው፣ እሳቸውም ያውቃሉ። እኔ የምለው moral foundation ቢኖረው፣ በይቅርታ የመጣ ሰው ራሱን እንደ ድል አድራጊ ከቆጠረና እኔን ማንጓጠጥ ከጀመረ ነገ ሌላ ጥፋት ከመፈጸም ወደኋላ አይልም። ወንጀል የፈጸመ ማንኛውም ሰው በሙሉ መጠየቅ አለበት። ማንም ማንም ከትግራይ የመጣ ከኦሮሚያ የመጣ የሚባል ነገር የለውም። ላንግስተን ሁይስ የሚባል ጥቁር ገጣሚ ነበረ። ወደ አማርኛ ለመመለስ ሞክራለሁ። ፍትህ አይኗን የጨፈነች አምላክ ነች የሚሉት ነገር ይገርመኛል ይላል። ለመሆኑ አይኗን የሸፈነው ጨርቅ አንድ ወቅት አይን የነበሩ ቁስሎችን የሸፈነ እንደሆነ እናውቃለን ወይ ይላል። እንግሊዝኛው በጣም እንትን ነው፣ more sublime ነው። ሰው ፍትህ ስንል አይን መጨፈን ብቻ አይደለም። የተጨፈነው አይን ውስጥም ቁስል አለ። ግን በተወሰነ መልኩ እነገሌ አጥፍተዋል በ category የእኛ የእንባ ዘመን ነው፣ የነገሌ የልቅሶ ዘመን ነው፣ የነገሌ የሳቅ ዘመን ነው የሚባል ነገር የሳቅ ዘመን ኖሮኝ አያውቅም። እኔ የለቅሶ ዘመን ካለኝ አሁን ማለት ነው። በዛ አይደለም መሰራት ያለበት። ስርዓት መቀጠል የሚችለው okay እናንተ ገዳዮች ነበራችሁ፣ የመግደሉን ወረፋ እኛ እንውሰድና ተገዳዮች ሁኑ በሚል ሊሆን አይችልም። ህወሓትን የገዳዮች ድርጅት ነበረው ብሎ የሚያስበው ቀጣፊ ብዙ ነው፣ ከላይ እስከታች። አሁን ኦሮሚያ ውስጥ ሰው በማሳሰርም በማሰርም ዋናውን ሚና የተጫወተው የኦሮሚያ ሹመኛ ነው። በመዝረፍም በማዘረፍም ዋነኛው ሚና የተጫወተው የኦሮሚያ ሹመኛ ነው። አሁን ትንሽ መጣ።
ሱሌማን ደደፎም ይህን ነገር አንስተው ነበር ተመልክተው።
አክባሪ ይስጠው፣ አክባሪ ይስጥልኝ ሱሌማን እንደዛ ብሎ ከሆነ ሱሌማን የስራ ባልደረባ ነበር። አማራ ክልል ውስጥ እኛ 27 ዓመት ላይ የት ነበር? እኔ ለራሴ ሀፍረት ነው የሚሰማኝ። አብረን አንድ ስብሰባ ውስጥ እገሌ እንደዚህ ብሎ ሲያወግዙ የነበሩ ሰዎች የራሳቸውን ሰው አሁን ተመልሰው ከገሌ ጋር በኩራት ምናምን ሲንጎማለሉ ምናምን ሳይ ምን አይነት ሀፍረት ውስጥ ነው። ኢትዮጵያዊ value በጣም አከብራለሁ እኔ ከልቤ ነው ማለት ትንሽ ለእውነት ለሀቅ ለደፋር ሰው አክብሮት ያለው ህዝብ ነው ኢትዮጵያ። ከነ ጥፋቴ ጥፋቴን ተቀብዬ ንስሐ ገብቼ ከአሁን በኋላ መንገዴን አስተካክዬ እሄዳለሁ እንጂ ስላለፉ እያላዘንኩ አልኖርም የሚል ሰው ነው የሚወደው የኢትዮጵያ ህዝብ እስከሚገባኝ ድረስ። ያ value መች ተሸረሸረና ነው ተነስቶ አብሮኝ ዘምሮ በአንድ ቋንቋ የሆነ ነገር ብሎ የነበረ ሰውዬ እኔ ያጠፋሁት ጥፋት የለም፣ 5 ሳንቲም፣ 5 ሳንቲም ፈልገህ ልታገኝ
እንዳለ እንደተነከራችሁበት ነበር። እንደውም
ይህን አይነት በሽተኛ ንስሐ ከገባ ንስሐ ይግባና በአደባባይ አጥፍቼ ነበረ ይላል። እንደ ህወሓት አጥፍተን ነበረ ይበል። አጥፍተን ነበረ self flagellation አይደለም። እስከ ወዲያኛው እንደ ባህታዊ ዝም ብለህ እየሄድክ አጥፍተናል አጥፍተናል ማለት አለ። አጥፍተን ነበረ እንክሳለን ብለህ መንቀሳቀስ ነው የሚያዋጣው።
አጥፍተን ነበር እንጠየቃለን።
የኦሮሚያን ወጣት ስራ ይፍጠር ኦዲፒ ለኦሮሚያ ወጣት ስራ ይፍጠር። አዴፓ ለአማራ ወጣት ስራ ይፍጠር። የአማራ ወጣት ጠመንጃ በማወዛወዝ የሚፈታለት ችግር የለም። የትግራይን መሬት የትግራይ በፌዴራል መንግስቱ የትግራይ የሚባል ክልል መሬት በፌዴራል መንግስት ህገ መንግስት ብቻ ነው ልትወስድ የምትችለው። በዚህ ፉከራ ላይ ተመስርተህ ወጣት ጥያቄ ለማንሸዋረር የምታደርገው ጥረት ለህወሓትም አይሰራም፣ ለኦዲፒም አይሰራም፣
እሱ ራሱን የቻለ ሌላ አጀንዳ አለው። እሱን እንተውና ግን ሁል ጊዜ እርስዎ ሲያነሱ ምንድን ነው ዘላችሁ ምሳሌያችሁ ሁሉ አማራ ክልል ላይ የሚለው ነገር በጣም የሚያሳስብ ቆይ፣ አሁንም ኦሮሚያን ላጣርገውት ነው ያለፉት።
ኦሮሚያ እኮ ብዬ ነበር።
እሱን ነካ አርገው አልፈው ዝም ብሎ ያው በዲፕሎማሲ ቋንቋ ወይም እንደ ፖለቲካ ብዬ ነበር ለማለት ነው። ሌላው እሱ ነገር በጣም አሁንም ቢሆን ተገቢነት አለው ወይ? ምን ያህል መዝነውታል? ሁል ጊዜ ምንድን ነው ይሄ ፎቢያ የሚባለው ነገር አንድ መታሰብ አለበት። ሁለተኛ ያዝልቅላቸው ያዝልቅላቸው እንጂ የሚሉት ነገር ለውጧ ላይ አቶ ጌታቸው በጣም እኮ እያሽሟጠጡ ነው የሚባልም አተረጓጎም እያሰጠው ስለሆነ እንዴት ነው እዚህ ላይ?
ያዝልቅልን እኮ የምለው ሁላችንም ያዝልቅልን።
ሆድ ሲያጭ ማታ አይነት ነገር ነው ንግግራቸው፣ እንዳይዘልቅ ከመሻት አይነት ነው የሚባል ነገር ነው።
ባደግኩበት ባህል አሽሙር በጣም ዝቅተኛ ደረጃ ነው የሚሰጠው። የመሰለን ትናገርና ያው መሸብ ቦታ ታድራለህ እንጂ። ስለዚህ በዛ መልኩ ብዙም ጊዜን ባታባክን አያሳስበኝ። ፎቢያ ምናምን የምትለው ከየት ለምን ከኔ አማርኛ የተናገርኩ ነው ያደግኩት።
ቁጭ ብለን ስንት ጊዜ ምሳሌ ያደረጉት የአዴፓን።
አፋር ላለመጥቀስ ኢህአዴግ አባል አልነበረም አፋር። ምን ልበል?
እሺ፣ ህወሓት ስልጣን ከያዘ ጀምሮ መንግስታዊ ስርዓት አልገነባም። ህዝቡ ሲገዛ የነበረው በፓርቲ ነው። በመንግስት ውስጥም ደግሞ በመንግስት ደረጃ አለመሆኑ ለውድቀታችን በምክንያትነት ይጠቀሳል የሚለውን ነገር ብዙዎች ያነሱና በተለይ ደግሞ ሶስቱም ቦታ ላይ ከተጠያቂነት ጋር ተያይዞ ህወሓት በጣም dominance ፈጥሮ ሲጫወትበት ነበር የሚለው ነገር በዚህ በህግ አውጪው፣ አስፈጻሚው፣ ህግ ተርጓሚው ላይ ሚናችሁ የጎላ እንደነበር ይነገራልና ይህንን ከማስተካከል አኳያ አሁንም እንደዚህ አይነት ነገሮች እንዳይኖሩ መጀመሪያ በዚህ ጉዳይ ላይ አምናችሁ ገምግማችኋል ወይ? ከዚያ ባሻገር ደግሞ የራሳችሁን ሂስ አሁን ትሰጣላችሁ።
የእኛ ግምገማ ቅድም ያልከው ለውጥ ያልከው ህዳር መጨረሻ አካባቢ ተሃድሶ ጥልቅ ተሃድሶ አድርገን ስንጨርስ ያልነው ከራሳችን ክልል አልፈን በፌዴራል መንግስት ደረጃም ቢሆን የችግሩ አካል ነበርን። እንደውም ከድርሻችን በላይ ለችግሩ contribute አድርገናል ብለን አንተ በምትለው መልኩ አይደለም። አንዳንዱ ትግራይ ውስጥ ያለውን assignment ረስቶ አዲስ አበባ ዙሪያ ባለ እንትን ጉዳይ ሲራኮት እድሜውን ያሳልፋል። ሶስቱ ጥፋት ነው። ህዝባችንን መካስ መቻል አለብን። ኢትዮጵያ ውብ ሀገር ትልቅ concept ነው። ኢትዮጵያ በተሻለ መሰረት ላይ እንድትቀመጥ መስዋዕትነት ከፍለናል። እንድትቀጥልም ዴሞክራሲዋ እንዲበለጽግ ትልቅ ደረጃ ላይ እንዲደርስ አስተዋጽኦ ማድረግ መቻል አለብን። ስህተቶቻችንን ብለን ተንቀሳቅሰናል። ፓርላማ ውስጥ እንደ ማንኛውም ድርሻችን፣ እንደ ማንኛውም ድርጅት፣ እንደ ብአዴን፣ እንደ ኦህዴድ፣ እንደ ደኢህዴን አስተዋጽኦ አድርገናል። 38 ወንበር ነው ያለው TPLF፣ 38 ወንበር። የፓርላማ አባላቶቻችን በጣም የሚቆጡ፣ ጺማቸውን እንትን ያሉ፣ አይናቸውን የቀሉ ሰዎች አይደለም የተለየ መልኩ የምናደርገው። እዛ 186 የኦሮሚያ አለ፣ 170 ምናምን የአማራ አለ። ስለዚህ እንደ ካፖ ቆጥረው ሊያዙ አይችሉም። ስለዚህ የጋራ ጥፋታችን ነው። እንደ ተቋም ተቋም አልገነባንም። ኢህአዴግ ተቋም ለመገንባት እንቅስቃሴዎች ጀምሮ የሚያኮራ ስራ ሰርቷል። እዚህ ሀገር ውስጥ አሁን ይህን ሀገር አፍርሳለሁ ፈንጂ ሲልክ የነበረ ሰው በሙሉ በይቅርታ ሰበብ ገብቶ የሚንፈላሰስበት ጎዳና ሳይቀር ኢህአዴግ የሰራው ጎዳና ነው። የገበሬን ህይወት በመቀየር፣ ከአዲስ አበባ ጎዳናዎች ይልቅ የገበሬ ጎተራ እንዲሞላ በማድረግ ረገድ የሚያኮራ ስራ የሰራ ድርጅት ነው ኢህአዴግ። እዛ ውስጥ TPLF የራሱን ድርሻ ተወጥቷል።
In fact የትግራይ ገበሬ በሚገባው ደረጃ ህይወት እንዳልቀየርን እያመንም ጭምር ማለት ነው። ስለ የጋራ ጥፋት አለብን። ለዚህ ይቅርታ ጠይቀን የተሻለች ኢትዮጵያ ለመገንባት በሚደረገው ጥረት ውስጥ ጥረታችንን አጠናክረን መቀጠል አለብን ብለን አምነን ተንቀሳቀስን። በዛ ላይ ተመስርተን በኢህአዴግም ደረጃ ተቀባይነት አግኝቶ መጣ። ከዛ በኋላ አሁን ኢህአዴግ የመጡት ሰዎች፣ ኢህአዴግ ውስጥ ያለነው ሰዎች ሁሌ እናንተ ለህገ መንግስት ጥብቅና ትቆማላችሁ። ጥብቅና ብቆም ምን የሚያስገርም ነገር አለው? ህይወት የከፈልኩበት ነው ህገ መንግስቱ። Push I'm not pushover።
ጥብቅና መቆም ሳይሆን ጥብቅና ለመቆም መጀመሪያ እናንተ ማክብሩ እኮ ነው።
እናከብራለን። እያከበርን እኮ ነው እንትን የምናደርገው። እዚህ ውስጥ ሲቀለቀል መጥቶ even ምንድን ነው ስርዓቱን የማይመለከት ባንዲራ፣ ስርዓቱን የማይመለከት መፈክር ይዞ እየመጣ የትኛውን ሰው አስረን የቀጠሮ እንትን ጠይቀን እናውቃለን ነው። ስህተት ሲኖር ደግሞ እያቀለለ
ቅድም አሁን እንደውም እኔም አሪፍ ነገር አገኘው። ቅድም አፋር የኢህአዴግ አባል ስላልነበረ አፋርን ምሳሌ መጥቀስ እንግዲህ አልችልም ብለውኝ አማራ ስለ ኢህአዴግ።
ስለ ኢህአዴግ እያወራን
አሁን ደግሞ ስለ መንግስት ስናነሳ ደግሞ በዛው 38 ወንበር እንደነበራችሁም ነግረውኛል። እና እኔ ደግሞ ምሳሌ ሶማሌ ላንሳና አንድ ወንበር በህዝብ ተወካዮች ምክር ቤት ለ100,000 ሰው ነው። ስለዚህ በቁጥር የሚበልጣችሁ ሶማሌ 21 ወንበር ይዞ እናንተ 38 ስትይዙ የበላይነታችሁ ከሚረጋገጥበት ከሚጠየቅበት መነሻ አንድ እንደ አንድ ምሳሌ
ታሪክ አንብብ ስሜነህ። ህገ መንግስቱ ሲወጣ የኢትዮጵያ ህዝብ ቁጥር 52 ሚሊዮን ነበር። 52 ሚሊዮን መቶ መቶ ሺህ ተከፋፍሎ የተሰጠ ወንበር ነው። ስለዚህ በሂደት እንዴት እናስተካክላለን? የአሜሪካ ኮንግረስ 535 ወንበር ነው ያለው። የአሜሪካ ህዝብ ቁጥር ግን originally ከነበረው በጣም ጨምሯል። Gerrymandering የሚሉት አላቸው፣ እንደ አዲስ የሚያስተካክሉበት የ congressional district። So ህገ መንግስቱ by the way አይቀየርም የሚል
በነገራችን ላይ አቶ ጌታቸው የኔ ጥያቄ አይደለም፣ የኔ ሳይሆን ይሄንን still እንደሚነሳ ያውቃሉ እርሶ። ስለዚህ አጥሩላቸው ለተመልካቾች።
እና ይሄ ህገ መንግስት ሲወጣ ወንበር አንድ ወንበር ለ100,000 ሰው ነው ተባለ። በዛን ሰዓት በነበረው ቁጥር ነው የምታሰለው። በቁጥር ብቻ አይደለም፣ 100,000 ስለው ለምሳሌ ኢሮብ ልዩ ወረዳ ነው። ደቡብ ውስጥ ያሉ 100,000 የማይሞሉ ልዩ ወረዳ የሚባሉ አሉ። አንድ ተወካይ 20,000 ሊሆኑ ይችላሉ፣ 17,000 ሊሆኑ ይችላሉ። አንድ ተወካይ ይልካሉ። So የምንድን ነው የተወካዮች ምክር ቤት ወንበር በዛ መልኩ ነው የተሰላው። አሁን የህዝብ ቆጠራ ማድረግ የሚያስፈልገው ለምንድን ነው? እቅዶች ለማቀድ፣ ውሳኔዎች ለመወሰን፣ socio economic ፕሮጀክቶችን ለመቅረጽ ነው። ስለዛ ተመርቶ ህገ መንግስት አይቀየርም ያለ መቀየሪያ መንገዶች አሉት። ህገ መንግስቱን ግን በሁከት ትግል ታስወግደው አትችልም ነው። ለምሳሌ ቅድም ያነሳው የማንነት ኮሚሽን ነው የሚባለው ጨዋታ ነው እሱ። የማንነት ኮሚሽን ኢህአዴግ መግለጫ አይታት ከሆነ አሁን የኢህአዴግ website ላይ ቀለ ጊዜ ወስደን ብናየው ምናምን የሚል ነገር ታያለህ። ምክንያቱም ይሄ አስተዳደር ወሰን አይደለም፣ የክልሎች ወሰን የአስተዳደር ወሰን ሳይሆን ሉዓላዊ የብሔር ብሔረሰቦች ስልጣን የሚገለጽበት ወሰን ነው። ህገ መንግስት እናክብር ማለት ይህን እንቀይረው ማለት ነውር ነው ማለት አይደለም። ይህን እንቀይረው የሚል ሰው ካለ ካሳመነኝ ደስታውን አልችለውም።
ወጋገን ባንክ ከኢትዮጵያ አየር መንገድ ጋር በመተባበር የበረራ ትኬቶን ለመቁረጥ ሰዓታት ይፈጅ የነበረውን ሂደት በማስቀረት በደቂቃ ውስጥ ክፍያ የሚፈጽሙበት አሰራር ጀመረ። አገልግሎቱን ለማግኘት በኢትዮጵያ አየር መንገድ ድረገጽ ወይም የሞባይል application ላይ booking የሚለውን በመምረጥ በረራውን አስመዝግበው ለክፍያ ከተቀመጡት አማራጮች ውስጥ ወጋገን ባንክ የሚለውን በመምረጥ ከአየር መንገዱ የሚላክልዎትን አጭር መልእክት ይያዙ። በመቀጠል በወጋገን የሞባይል ባንክ አገልግሎት ኮከብ 866 መሰላልን በመጫን ከሚመጡት ዝርዝሮች ውስጥ የአየር መንገድ ክፍያ የሚለውን በመምረጥ መመሪያውን ይከተሉ። ወይም በወጋገን ባንክ የኢንተርኔት ባንክ አገልግሎት በባንኩ ሞባይል application ወይም ድረገጽ ላይ የበረራ ትኬት ክፍያ የሚለውን በመምረጥ ክፍያውን ካሉበት ይፈጽሙ። በተጨማሪም በሚቀርበውት የወጋገን ባንክ ቅርንጫፍ የበረራ ክፍያውን መፈጸም ይችላሉ። ከቀረበሎት አማራጮች በተመቾት ክፍያ ሲፈጽሙ የበረራ ትኬቶ ወዲያውኑ በኢሜይል አድራሻው ይደርሶታል። መልካም ጉዞ። ለበለጠ መረጃ የወጋገን ባንክ ቅርንጫፎችን ያነጋግሩ። ወጋገን ባንክ የብልጽግና አጋር።
ለውድ ደንበኞቻችን በሙሉ፣ ከቅርብ ጊዜ ወዲህ በተለያዩ ማህበራዊ ሚዲያዎች ላይ አንዳንድ ህገወጥ ግለሰቦች ከኢትዮ ቴሌኮም የተላለፈ መልእክት በማስመሰል የሞባይል ካርድ በእጥፍ እንዲያድግልዎ ኮከብ 805 ኮከብ ቀጥሎም የካርድ ቁጥሩን በማስገባት ይላኩ በማለትና በተጠቀሰው ኮድ ውስጥ የራሳቸውን የሞባይል ስልክ ቁጥር በማካተት በኢትዮ ቴሌኮም ስም ሐሰተኛ ማስታወቂያ በመለጠፍ ከተጠቃሚ ደንበኞች ላይ የአየር ሰዓት እንዲተላለፍላቸው የሚያደርጉ አጭበርባሪዎች መኖራቸውን ተገንዝበናል። እንዲህ አይነት የወንጀል ተግባር የሚፈጽሙ ግለሰቦች ከሚጠቀሙባቸው የማጭበርበሪያ ዘዴዎች መካከል የተቋማችንን ስምና ሎጎ በመጠቀም የ ICT ሳምንት ስለሆነ በማለት ወይም ከኢትዮ ቴሌኮም 125ኛ ዓመት የምስረታ በዓል ጋር በማያያዝ አሊያም ከሌሎች ማናቸውም አይነት ወቅታዊ ሁኔታዎችና የተቋማችን እንቅስቃሴዎች ጋር በማገናኘት ለማጭበርበር ጥረት ሲያደርጉ ይስተዋላሉ። በሌላ በኩል ራሳቸውን በአንዱ የሬዲዮ ጣቢያ ውስጥ የሚሰሩ ጋዜጠኛ በማስመሰል እየደወሉ ጥያቄ በመጠየቅ ስለመለሱ ሽልማትዎን እንዲወስዱ ወይም ከታዋቂ ግለሰቦች ጋር እንድናገናኘው የሞባይል ካርድ ፍቀው ቁጥሩን ይላኩልን አሊያም የአየር ሰዓት ያስተላልፉልን የሚሉ አጭበርባሪዎች መኖራቸውን ተገንዝበናል። በቅርቡም ከውጭ ሀገራት በሚላኩ ሐሰተኛ የአጭር ጽሑፍ መልእክት አማካኝነት ታዋቂ ዓለም አቀፍ ኩባንያዎችን ስም በመግለጽ ሽልማት ስለደረሰው አድራሻውን ይላኩልን የሚሉ መልእክቶች መኖራቸውን ተመልክተናል። በመሆኑም በዚህ መልኩ የሚተላለፉ መልእክቶች ሐሰተኛ መሆናቸውን ለክቡራትና ክቡራን ደንበኞቻችን በድጋሚ እያስገነዘብን ማንነታቸው ለማይታወቁ ግለሰቦች ካርድ ወይም የአየር ሰዓት ከማስተላለፍ እንድትቆጠቡና የተቋማችንን ትክክለኛ መረጃዎች በድረገጻችን፣ ይፋዊ ማህበራዊ ሚዲያዎቻችንና በታወቁ መገናኛ ብዙሃን አማካኝነት ብቻ የምንገልጽ መሆኑን እናስታውቃለን። ኢትዮ ቴሌኮም።
የምስራች! የሰባት ጎጎት ዶቢ ክስታኔ ልማት ማህበር የኢትዮጵያ ነዋሪዎች በጎ አድራጎት ድርጅት ሆኖ ተቋቋመ። ማህበሩ የተቋቋመበትን ለሰባት ጎጎት ዶቤ ክስታኔ ተወላጆችና ደጋፊዎች ለማሳወቅ መጋቢት 15 ቀን 2011 ዓ.ም ከጠዋቱ 4 ሰዓት ጀምሮ በአዲስ አበባ ኤግዚቢሽን ንግድ ማዕከል መሰብሰቢያ አዳራሽ የሰባት ጎጎት ዶቢ ክስታኔ ተወላጆችን በዕለቱ እንድትገኙ የመስራች ጉባኤው ስራ አስፈጻሚዎች ጥሪያችንን እናቀርባለን። አንድ ሆነን ሰባት ጎጎት ዶቢ ክስታኔን እናልማ።
በፈተናዎች የታጀበ ስኬታማ አስርት ዓመታት፣ 258 ቅርንጫፎች፣ 5175 ሰራተኞች፣ ከ3.63 ቢሊዮን ብር በላይ ካፒታል፣ 23.235 ቢሊዮን ብር ተቀማጭ እና የተለያዩ አዳዲስ አሰራሮችን ባለፉት አስርት ዓመታት ያስመዘገብናቸው የጠንካራ ስራዎቻችን ውጤት ናቸው። ለእነዚህ የጎመሩ ስኬቶች የክቡራን ደንበኞቻችን፣ የባንኩ ባለ አክሲዮኖች፣ የቦርድ ማኔጅመንትና አመራሮች፣ ሰራተኞችና ሌሎች ባለድርሻ አካላት ሚና የላቀ ነበርና ምስጋናችንን እያቀረብን ከትላንት ይልቅ ዛሬ አብሮነታችንን የምናጸናበት፣ ቃላችንን የምናድስበትና ለላቀ ለውጥ እጅ ለእጅ ተያይዘን የምንተጋበት እንደሚሆን በመተማመን ለአዲስ ደንበኞቻችን ለቀጣይ አብረን በመስራት የእድገቱ ተካፋይ እንደምንሆን ግብዣችንን በአክብሮት የምናስተላልፍበት ነው። እንኳን ለባንካችሁ 10ኛ ዓመት የምስረታ በዓል አደረሳችሁ። ኦሮሚያ ኢንተርናሽናል ባንክ፣ የህዝብ ባንክ።
ብሩህ ተስፋ ለሚታየው ልባም።
ከዚህ ከልማትና ከእድገት ጋር ተያይዞ ይሄ የልማታዊ ዲሞክራሲን ጉዳይ እንዴት ነው? የአብዮታዊ ዲሞክራሲ በተለይ እንጣለው ይቀጥል፣ ከቀጠለ እንዴት ነው መቀጠል ያለበት? የህወሓት አቋም ምንድን ነው?
ብዙ intellectually ም politically ም መካን የሆነ ብዙ ተንታኝ አለ። አብዮታዊ ዲሞክራሲ ምንድን ነው ብለህ ስትል አብዮት የሚል ቃል ብዙ ጊዜ ልጆቿን ከምትበላ ግርግር ጋር ስለሚያያይዘው ካልሆነ በስተቀር እንደ ኢትዮጵያ አይነት ድሃ ሀገር ዝም ብለህ በዘለቄታዊ አሜሪካኖቹ በሚያስቡት trickle down በሚባለው አይነት መንገድ ሊለወጥ አይችልም። Radical የሆነ transformation ያስፈልገዋል። ስለዚህ መሰረታዊ ችግሮቻችን ምንድን ናቸው? ድህነት፣ ኋላ ቀርነት፣ ብዙህነትን የሚያስተናግድ ስርዓት መጥፋት ነው። ስለዚህ ሁለቱ ሶስቱ የሚፈጥሩት twin pillars ነው። ድህነትና ኋላ ቀርነት በአንድ በኩል፣ ብዙህነትን የሚያስተናግድ ስርዓት አለመኖር። ስለዚህ ብዙህነትን ለማስተናገድ ዴሞክራቲክ የሆነ dispensation ያስፈልገናል። Federal arrangement ኡ ያስፈልገናል። ለምሳሌ ህዝብ በሙሉ ይሳተፍበት። ሰላም ለማረጋገጥ ማንነቱ የሚከበርለት ህዝብ ያስፈልጋል። አንድ ቋንቋ ካልተናገርክ አገር ይበጠበጣል የሚል ሰው ካለ ሰላም አይፈጠርም።
እዚሁ ላይ እኔ ልጨምርና
እንዴት ትጨምራለህ ሳልመልስ? ስለዚህ እነዚህን address ለማድረግ የሚያስፈልጉን አጀንዳዎች ምንድን ናቸው ካልክ ሰላም፣ ልማት፣ ዴሞክራሲ። አብዮታዊ ዴሞክራሲ አስተሳሰብ የሚባለው በእነዚህ ሶስት pillar ኦች ዙሪያ። አሁን ጠቅላይ ሚኒስትር አብይ ሰምታቸው ከሆነ ቋንቋ ስድስት pillar ያሉት ብልጽግናን ማነው የሀገር ኩራት የሚል ጨምረውበታል።
የኢህአዴግ አጠቃላይ ፖሊሲ ውስጥ የአብዮታዊ ዲሞክራሲ ውስጥ ካያቸው እነሱም አሉ። Articulate ማድረግ ላይ እግዜር ባርካቸው articulate አድርገውታል ማለት ነው። ሰላም፣ ልማት፣ ዲሞክራሲ የሚጠላ ሰው ንገረኝ። ከአሜሪካ የመጣ አሁን ዝም ብሎ ለዛ ነው intellectually ም politically ም መካን የሆነ ትንታኔ ነው በየሰፈሩ የማየው።
አሃ፣ እሱን ለምን አታድኑም?
አብዮታዊ ዲሞክራሲ ይቀጥል አይቀጥል፣
ቆይ አቶ ጌታቸው፣ እኔ አሁን ይሄን ነበረ ቅድም ልጨምር። አዎ።
ብዙ ስራማ ብዙ fail እንዳደረግን አሁን አይደለም እኮ ንስሐ የምገባው። ብዙ በማይ ቋንቋ ሰው ሲያጣላ የማውቀው ለምሳሌ ልማታዊ ዲሞክራሲ
ኢህአዴግ ጽህፈት ቤት የሚባል አለ። እኔ እንደው በምናውቀው ኢህአዴግ ጽህፈት ቤት ውስጥ ይሄ በፕሮፓጋንዳ በምናምን መዓት ሰው አለ። ይሄን አይሰራም ነበር ወይ? አንድ የመጀመሪያው ጥያቄ። ሁለተኛው ጥያቄ፣ ሌሎች ደግሞ የሚጠራጠሩ እርስዎ ባሉበት መንገድ ብቻ ሳይሆን የኢህአዴግ አብዮታዊ ዲሞክራሲ እርሶም ሲናገሩት በነበረው መልክ እንትን አግላይነት እንጂ አቃፊ አይደለም። ሌሎች እኮ ሀገራት እንደተለወጡበት እኮ በርካቶችም ይናገራሉ። ነገር ግን ሲለወጡበት ተቃዋሚውንም ህዝቡንም አሳትፈውበት ነው። እዛ ላይ ጥረት አለው።
ህዝብ ታሳትፋለህ። ተቃዋሚ በድርሻው
በአስተሳሰብ ደረጃ እንዲቀበለው ማለት ነው።
Hegemonic ይሁን እኮ ነው አስተሳሰብ ስለ ልማት፣ ስለ ሰላም፣ ስለ ዲሞክራሲ። ዋናው failure የራሳችን ነው። ሰላም፣ ልማትና ዲሞክራሲን አብዮታዊ ዲሞክራሲ ብለን አግዝፈን የሆነ ነገር ስላስመሰል ነው ሰው እንደ ማንም ጉዳዩ ገብቶት የማያውቅ፣ ለምሳሌ ስለ ኢትዮጵያ ወደፊት ብልጽግና ምንም አጀንዳ የሌለው ግን ዝም ብሎ አንዴ ኤርትራ አንዴ ዋሽንግተን ሄዶ ሲያምታታ የነበረ ሰው መጥቶ አብዮታዊ ዲሞክራሲ ሀገር ያጠፋል ይላል። Give me a break። አብዮታዊ ዲሞክራሲማ ይችን ሀገር ላለፉት 27 ዓመታት የተሻለ ህልም እንድናይ፣ የተሻለ expect እንድናደርግ ያስቻለን ለውጥ የፈጠረ አስተሳሰብ ነው። ሰላም፣ ልማት፣ ዴሞክራሲ ነው። ከዚህ ጋር የሚያጣላን ነገር ምንድን ነው? እዚህ ላይ የምንጨምር ካልን more ልማት፣ more ሰላም፣ more ዴሞክራሲ ነው የምንጨምረው። የጎደሉትን ነገሮች deficit፣ ለምሳሌ ዴሞክራሲ ላይ deficit ነበር። ስርዓቱ በ nature ኡ democratic ሆኖ ቢጀምርም በአሰራር እስረኞች አስረን በራሳችን ጥፋት ምክንያት፣ ራሳችን የዳቦ ችግር ስለፈጠርን፣ ራሳችን የመብራት ችግር ስለፈጠርን፣ የተቃወሙ ሰዎች ሳይቀር፣ የጮሁ ድንጋይ የወረወሩ ሰዎች ሳይቀር በሺዎች ሰብስበን አሰርን። ስለዚህ መታረቅ ካለብን እነዚህን ፈተን ነው መንቀሳቀስ ያለብን ብለን ነው ባለፈው ታህሳስ የወሰንነው። ይሄን ወስነን ነው ዴሞክራሲ space ኡን ማስፋት ማለት ከምንም ነገር በላይ ከህዝባችን ጋር ያጣላንን ነገር መፍታት ማለት ነው። Okay። ስለዚህ more ሰላም ነው የሚያስፈልገው፣ more ዴሞክራሲ ነው የሚያስፈልገው፣ more ልማት ነው የሚያስፈልገው። ከዚህ ጋር የሚጣላ ጤነኛ አእምሮ ያለው ሰው ማን ነው ነው? ተቃዋሚ ወዘተ ማቀፍ የሚባለው ተቃዋሚ ይህንን መነካካት የለብህም በሚለው ደረጃ ነው የሚታቀፈው። ፓርቲ ዳስ አይደለም። ፓርቲ ይሄ ተስካር የመሰለው በሙሉ ነፍስ ማር እያለ የሚገባበት articulation of interest ነው። ኢህአዴግ በፕሮግራም ዙሪያ ነው የሚሰለፈው። ለምሳሌ አይ ዶክተር ብርሃኑ የሚባል ሰውዬ ብዙ ሰዎች ይወዱታል አሜሪካና ግባ፣ ወይዘሪት ራሄል የምትባል ሴትዮ ብዙ ሰው ያደንቃታልና ትግባ በሚባል መልኩ ፓርቲ አይቋቋምም።
አብዮታዊ ዲሞክራሲን ግን ቆም ብለን ማየት አለብን። አብዮታዊ ዲሞክራሲ አግላይ ነው፣ ርዕዮቱን ለመከተል የሚያስቸግሩ ነገሮች ስላሉት ተብለው በምንድን ነው በመርህ ደረጃ ጥርጣሬ ያላቸው አካላት ሲያነሱ ነበርና እንደ አንድ የፕሮግራም አካላት ደግሞ አብራችሁ ጉባኤም ስትቀመጡ ይስተዋላልና
ጊዜ ዲሞክራሲ አግላይ ነው አላልንም፣ አልገመገምንም። እኛ content ኡ ላይ ትኩረት እናድርግ። አሁን በቀደም ኢህአዴግ website ላይ ያየሁት ስድስት pillar ብለው ጠቅላይ ሚኒስትር አብይ ባለፈው ማስታወት ነበር ያሉት ውስጥ የሀገር ክብር ወዘተ ጨምሮበታል። ግን ልማት፣ ዴሞክራሲና ብልጽግና ያው የአብዮታዊ ዲሞክራሲ ጽንሰ ሀሳቦች ናቸው። እነሱ ላይ ለምሳሌ ደስ የሚል ነገር አክሊል፣ እንደ ብርሃን አክሊል ነገር የምትጨምረው ነገር ካለ አሪፍ ነገር ነው። ምን ችግር አለው?
ሌላ በጣም የሚነሳባችሁ ነገር የእስር ማዘዣ የወጣባቸው አካላት የህወሓት አቋም ነው ወይ የትግራይ ክልል አቋም ነው አሳልፋችሁ ማትሰጡት የሚል ነገር በጣም ይነሳል በስፋት።
የእስር ማዘዣ ምናምን የሚባለው political decision in the first place እንደ አብረን የወሰነው መታሰር ያለበት መታሰር አለበት ብለን ወስነናል። ይሄ በጣም ጉንጭ አልፋ ውይይት ነው የሚሆነው። መታሰር ያለበት በስራ አስፈጻሚ ጋር መታሰር ያለበት ሁሉም ይታሰር ብለን ወስነናል። በተስማማነው መሰረት ሰርከስ እና avoid እናድርግ ነው። ሰርከስ ማለት ይሄ ድራማው ድል አድራጊነት ምናምን አለ። አንድ ሰው ይዘህ በቃ ኧረ ጎራው እነገሌን ተቆጣጠርኩ አይነት በጦርነት የተያዘ ሰው የለም። እኔ አሳልፌ የሰጠሁት ሰውዬ ኧረ ጎራው ብለህ በቴሌቪዥን የምታቀርብበት ምክንያት የለም። መጨረሻ ላይ ምንድነው የሚያስቀምጥልህ? በኢህአዴግ የገመገምነው ምንድነው? ኢህአዴግ ጥፋት አልነበረውም ብለን አልገመገብንም። ከአብይ በፊት የነበረው ኢህአዴግ ሚሊየን ጥፋት ስለነበረበት ነው መቀየር አለበት ብለን አብረን የገመገብነው። በዛን ጊዜ የነበረው ኢህአዴግ የፈጸመውን ድራማ በሌላ ሰው ስለፈጸምከው ትክክል ሊሆን አይችልም። በዛን ጊዜ ጸረ ዲሞክራቲክ አዝማሚያ የነበራቸው ብለን የነቀፍናቸው በእድሜ የገፉ ሰዎች በእኔና በአብይ በመሰሉ Relatively ወጣት በሚባሉ ጸረ ዲሞክራቶች ተተክተው አገር ሊረጋጋ አይችልም። አገር የሚረጋጋው የእነሱ ስህተት መደገም የለበትም ብለን ወደ ዴሞክራቲክ ጎዳና ስንመጣ ነው። ወደ ፍትሐዊነት ስንመጣ ነው። ወደ legitimate የሆነ የፍርድ ሂደት ስንመጣ ነው። ይሄን ነው የተነጋገርነው። ከዛ ገና የመጀመሪያው ዙር ላይ ማቀበል ስንጀምር በረጎራው ተጀመረ። ያዝን፣ ተቆጣጠር ሀፍረት politically ለምሳሌ ጥፋት እንዳለው ምንም ማስረጃ የማታቀርብበት ሰው፣ ሁልጊዜ ስሙን ማንሳት አልፈልግም ሁላችሁ ስለምታነሱት፣ ግን ልክ እንደ ምንድን ነው ስርየት የሚያመጣ ሆኖ ነው የታየው። ልክ የእንትን መድኃኒት እንደሚባለው፣ አይነ ጥላ እንደሚባለው።
ጥፋቱን ፍርድ ቤት ያረጋግጠው እናንተ
እኛ ምን አገባን አይደለም። Political decision ነው in the first place። እገሌ ይከሰስ አይከሰስ ውሳኔው political ነው አልኩ። አብረን እኮ ነው የወሰነው። ከዛ ውሳኔ ያፈነገጠ እንቅስቃሴ ስታይ እንደዚህ አይነቱ ድራማ ውስጥ፣ እንደዚህ አይነት ሰርከስ ውስጥ ባንገባ ጥሩ ነው ነው ያልነው። ይሄ ማለት ያጠፋ ሰው አይጠየቅም ብለን አሁንም አደባባይ ላይ አንሞግትም፣ ልንሞግት አንችልም። ከአስተሳሰባችን ጋር የሚቃረን ስለሆነ የድራማ አካል ግን አንሆንም።
በነገራችን ላይ የለውጥ አመራር ከሚባሉት ውስጥም እርስዎንም እንደ አንድ ይነሳሉ፣ ሌሎችም በተመሳሳይ። እና ግን አሁንም ቢሆን ያን ድራማ ሲሰሩ የነበሩ ትልልቆቹ ዋና የተባሉት በፊት የነበረውን ጸረ ዴሞክራቲክ አካሄድ ሲሄዱ የነበሩ፣ ምናልባትም ኢህአዴግንም እንደ ኢህአዴግ እንደ ፓርቲ ሲጨቁኑ የነበሩ አካላት እዚህ ክልል ውስጥ አሁንም ቁጭ ብለው እናንተን ጠልፈው አላላውስ ብለዋችኋል።
እሱ ውሸት ነው። እሱ ውሸት ነው። እኔን ነው የምትሰድበኝ? እኔን ነው የምትሰድበኛ? እኔ ስራ አስፈጻሚ ነኝ። እኔን ማንም ትእዛዝ ሰጥቶኝ አያውቅም። ደብረጽዮን አያዘኝ፣ አለም አያዘኝ። ጓዶች ነን፣ ተግባብተን በዛ ላይ ተወስና collectively የምንወስነው ውሳኔ አለ፣ እሱ ይሄዳል። Minority ላይ የሚሆንበት ጊዜ አለ። ውሳኔ ስንወስን ለምሳሌ ጫንቃ ስማኝ፣ ጫቅ አይደለም ማነው በምን ስሌት የትኛው ስብሰባ ላይ ተገኝቶ ነው የሚያዙኝ? እስኪ ንገረኝ። በእንትን ነው፣ በጸሎት ነው? እነሱ እግዚአብሔር ቀድሞ ስለሚሰማቸው ካልሆነ በስተቀር በምን ስሌት ማለት ለውሳኔ ለመስጠት እኮ ካድሬውን የምመራው እኔ ነኝ። ካድሬውን የምመራው እኔ ከሆንኩ ድንገት የሆነ ሰውዬ ድሮ በነበረው ግርማ ሞገስ ላይ ተመስርቶ እነ ጌታቸውን ቀልብ ሰርልኝ ብሎ ስለጸለየ ነው። በምን ስሌት እስኪ ንገረኝ። አብዛኛው መሰለህ ተረት ተረት ስትደጋግመው እውነት የሚመስል ሰዓት አለ። ገብቶሃል? እንደዛ ነው የሚሆነው። እኔ አሁን አንዳንዴ በየቦታው ስትሄድ እነገሌ ናቸው የሚያዙት አሉ ይላል። ከዛ መቃዠት የሚፈልግ ሰው እነሱን እያሰበ መቃዠት ይችላል። የራሱ ችግር ነው። እኔ በዚህ እድሜ የማንንም ትዕዛዝ መቀበል አልፈልግም። በሰላም አገሬን ሕዝቤን ማገልገል እፈልጋለሁ። ማገልገል የማልችል ከሆነ ጥግ ይዤ መጽሐፌን እያነበብኩ ያለ ችግር መኖር እፈልጋለሁ። እሱንም ግን አሁን luxury ነው፣ ያለ ችግር መኖር የሚባል ነገር የለም። አሁን አገሪቱ ሰላም መሆን መቻል አለባት አይደል?
ግን አቶ ጌታቸው፣ እውነት እንደዚህ አይነት ነገሮች ሲነሱ ህብረተሰቡንም ሌላ ብዥታ ውስጥ እንዳይከት፣ አሁን እርሱ ያሉኝ ነገር ተረት ተረት ሲደጋገም እውነት ይመስላል የሚለው ነገር፣ ይህንን በአግባቡና በመረጃ ላይ የተደገፈ መልስ ከመስጠት ባሻገር እልህ ተኮር የሆነ የብሽሽቅ በሚመስል መልክ የእናንተም አክቲቪስቶች በዚያ ደረጃ የሚያደርጓቸው ነገሮች አንደኛ ህብረተሰቡ ከመረጃ ውጭ
አክቲቪስቶችን ብጠይቅ ጊዜ ለማሳጠር ነው። አክቲቪስቶችን ብጠይቅ
እናንተን የማይመለከታችሁን ነገር ወይም እናንተን የማይገልጻችሁን ነገር እዚህ ቁጭ ብለው መቀሌ ከተማ ላይ
ያው እነሱ እኔም frustrate አደርጋለሁ። እንደዛ ሳይ እኔም በጣም በሳጫለሁ።
እሱን እንትን ማለት
ግን ደግሞ አክቲቪስቶች መልካም ፍላጎት ኖሯቸው የሀገር ጉዳይ አሳስቧቸው የሚጽፉ እንዳሉ መረዳት መቻል አለባቸው።
እሱም አለ። ያው እንትኑ ላይ ህብረተሰቡን እርስዎን frustrate በሚያደርግ መልክ ከሆነ ሌላው ምን ሊሆን እንደሚችል ማሰብ ስለሚያስፈልግ፣ ሌላ አንዳንድ ደግሞ ኃይለማርያም ደሳለኝን በተመለከተ ይቅርብን፣ እሺ ይቅርብን፣ እሱን ይቅርብን፣ ቢነሳ ጥሩ ነው ብዬ ነው።
ይቅርብን፣
ሌላ ከሁለትዮሽ ግንኙነት ጋር ተያይዞ CDRC የተሰኘ አካል አንድ ጥናት ከኖርዌይ ኤምባሲ ጋር በመተባበር አዲስ አበባ ላይ ያዘጋጀው ጥናት ላይ እርስዎ ጥናት አቅራቢ እንደነበሩ ያው እሱ ዘገባዎች ወጥቷል። ነበሩ የሚለው ላይ መጀመሪያ እንግባባ።
ነበርኩ።
አዎ ነበሩ። እና ከዘገባዎቻቸው መካከል የኢትዮ ኤርትራን የስምምነት ይዘት የውጭ ጉዳይ ሰዎችም እዚህ ያላችሁት አታውቁት፣ ምንም የኢህአዴግ ስራ አስፈጻሚ ሆኜ አላውቀውም የሚል ነገር።
አላውቀውም፣ እነሱ የሚያውቁት አይመስለኝም።
እንዴት አታውቁም? አትጠይቁም? የተለወጠ ነገር አለ?
No, no፣
ስራ አስፈጻሚ እጅ ላይ ነው የኢትዮጵያ ሕዝብ ያለው።
አይደለም። አይ፣ አሁን መረዳት ያለብን ነገር አለ። የ specific የኢህአዴግ ስራ አስፈጻሚ በፖሊሲ ጉዳዮች ላይ ይስማማል። ሰላም መፍጠር አለብን ብለህ ተስማምተናል ከኤርትራ ጋር። ለምሳሌ ማዕቀፉ የአልጀርስ ስምምነት ተግባራዊ ይደረግ ብለናል። ስለዚህ foreign policy በቀጥታ የማስፈጸም ስራ የጠቅላይ ሚኒስትሩ ነው፣ ምንም ጥያቄ የለውም።
እና በጠቅላይ ሚኒስትሩ የግል አጀንዳ ውስጥ ገብቼ እዚህ ውስጥ ሽብልቅ ካልገባው፣ እዚህ ውስጥ ካልተወሸቅኩ ሌላ አልችልም። ጥያቄው ግን የውጭ ጉዳይ ሚኒስቴር ሰዎች አያውቁም ለማለት ምክንያት የሆነኝ እንደማያውቁ ስላየሁ ነው። ማብራሪያ ሲጠየቁ እንደ ማንኛችንም መፈክር ነው፣ የህዝቦች ግንኙነት ነው የሚሉት። የህዝቦች ግንኙነት ላለሁ እኔም ራሱ እኮ በደንብ አላውቅም፣ ግን enjoy ስለማደርገው ግንኙነቱ ጥሩ ስለሆነ ያዝልቅልን ነው የምለው። እሱ እንዳይደናቀፍ ብቻ ጥረት ማድረግ መቻል አለብን እንጂ ዝርዝሩ ምን እንደሆነ እናውቃለን። ለምሳሌ አንድ ሰው ከኤርትራ side መጥቶ ያው የኢትዮጵያ ፖለቲካ በደንብ ታጥቦ ተቀሽሮ ተስተካክሎ እንዲስተካከል ጥረት እናደርጋለን ይላል። እንዴት ነው የሚያጥቡት ብዬ ራሴን እጠይቃለሁ። የተነጋገሩት ነገር ይሆን ነው ምናምን እላለሁ። ግን የማውቀው ነገር ስለሌለኝ ምንድን ነው የምለው? እኔ personally ዶክተር ደብረጽዮን ነው ዛላምበሳ ስለነበርኩ ሲከፈት ስላየሁ አብይ አይነት ሰው ደፋር ሰው ብቻ ነው ሊያደርገው የሚችለው እንደዛ የሚል እምነት አለኝ። እኔ አላደርገውም። ሄጄ የኤርትራውን ፕሬዚደንት እባክዎን እዚህ ይምጡ ብዬ አላረገውም ነበረ። ሰው ትልቅ ነገር ነው። Credit መስጠት ካለብህ credit መስጠት አለብህ። So enjoy እያደረግ ነው። ከዛ በኋላ የነበረው ሲዘጋ ቅር ይልሃል። ሲዘጋም ግን ያው ሰው ብዙም አልቆመም፣ ይመላለሳል በሁለቱም side። ምክንያቱም ultimately ከፖለቲከኞች እጅ መውጣት አለበት የሰላም ጉዳይ፣ ለህዝቦች መጥቶ መቻል አለበት። ከዛ አንጻር ለዶክተር አብይ credit ኡን መስጠት አለበት ብለህ በአደባባይ ተናግረናል፣ እናገራለሁ፣ ወደፊትም እቀጥላለሁ። ዝርዝሩን ግን እኔ እውነት ለመናገር ዶክተር አብይ እንደሚያውቀው ገምታለሁ። አንዳንድ ያነሳልናል፣ ግን የውጭ ጉዳይ ሚኒስቴር ሰዎች ያውቁታል ብዬ ግን እርግጠኛ መሆን አልችልም። ወይ ያውቃለሁ ብሎ የነገረኝ ሰው ስለሌለ ነው። እንደ ኃጢአት ልትቆጥርብኝ አይገባ ማለት ነው። እኔ አላቅም፣ የሚያውቁ አይመስለኝም ነው ያልኩት እንጂ አያውቁም ብዬ አልተወራረድኩም።
የኢህአዴግ ስራ አስፈጻሚ አባላት ግን የአለማወቅ የማወቅ
No, ዝርዝር እኮ ግዴታ የለባቸውም። ግዴታ ሳይሆን መብት የላቸውም። ለምን ዝርዝር
መብት የላቸውም። እሺ፣ ግን አቀራረቡ መብታቸውን ተነጠቁ አይነት በሚመስል ነገር ስለመሰለ ነው። አዎ፣ ይህን እናጥራ ነው።
በፖሊሲ ጉዳዮች ላይ እንወያያለን። አቅጣጫውን እናስቀምጣለን። ቆይ፣ አቅጣጫውን የሳተ ከሆነ እንቃወማለን። ያስቀመጥነው አቅጣጫ አለ። ለምሳሌ በእኩልነት ላይ ተመስርቶ ለአፍሪካ ህብረት ክብር ሊኖርን ይገባል ብለናል። ጎረቤቶቻችንን እናማክር ብለናል። ዝም ብሎ ድንገት ተነስቶ አሁን ለምሳሌ ትንሽ ቅር የሚያሰኝህ ነገር አለ። አፍሪካ ህብረት የኢትዮ ኤርትራን ጉዳይ ለመፍታት ጥረት አድርጓል ብቻ ሳይሆን ኤርትራ ላይ ማዕቀብ እንዲጣል ከኛ ጎን ሆኖ ትልቅ አስተዋጽኦ አድርጓል። ድንገት እርቁ ጀዳ ሲደረግ እንደ አፍሪካ ህብረት ተወካይ እንኳ ለመኖሩ ትንሽ ቅር የሚያሰኝ ዋና ከተማው ነው የአፍሪካ ህብረት አለ። ትንሽ ቢገኙ ደስ ይላል። ከ foreign policy ያችን አንጻር ትንሽ አደጋ ውስጥ የገባን እንዳይሆን የሚል ጥርጣሬ ነው ዝም ብለህ የምታነሳው እንጂ በዛ ደረጃ አይ ውጭ ጉዳይ ሚኒስትሩ አያውቁትም ብዬ አልተወራረድኩም፣ ልወራረድም አልችልም። ያልኩት ምንድነው፣ እስካሁን ባለኝ መረጃ የውጭ ጉዳይ ሰዎችም የሚያውቁት አይመስልም።
ኃጢአት ለማስመሰል ሳይሆን እናጥራ ብለን ስለሆነ ዘገባዎቹ በነገራችን ላይ ሲወጡ በዚህ መንገድ ነው። እርሱ
ፈለጉ ነው ይዘው አድርጉት። አሁንም እንዳትቆራርጠው ዝም ብለህ እንዳለ አቅርቡ።
እንዳለ ነው የሚቀርበው። ምንም ያው በዚሁ አጋጣሚ ለተመልካቾችም ይህንኑ ማጥራት ዓላማችን ስለሆነ ነው። ሌላ ከእርሶ ጋር በተያያዘ ብዙ ጊዜ ሲናገሩ ከሚሰሙት ጉዳዮች ጋር ቀደም ሲል ምሳሌ ሲሰጡ ነበርና በትግራይ መሳፍንትና በጎንደር መሳፍንት ወይም በትግራይ ገዢ መደብና በጎንደር ገዢ መደብ መካከል በእርሶ አረዳድ ልዩነት አለ ብለው ያምናሉ?
በገዢ መደቦች መካከል ምን ልዩነት አለ? ሁሉም መዝረፍ ነው የሚፈልጉት። ራስ ውቤ የሚባል ሰሜንንም ትግሬንም የሚገዛ ሰው ነበር፣ ጎንደርንም ይገዛ ነበር። ለምሳሌ አጼ ቴዎድሮስ መጨረሻ እሱን አሸንፈው ነው ንጉስ የሆኑት። የኔ favorite ንጉስ ቴዎድሮስ ነው። በነገራችን ላይ ስድስት ጋን መርፌ ነበረ የተገኘው እሱ ካምፕ ላይ። የዘረፋው ብዛት ራስ ውቤ ከባላገር ቤት ሳይቀር መርፌ ይዘርፍ ነበረ። መርፌ ምንድን ነው ይሰራል? ስድስት ጋን መርፌ። ስለዚህ ዘራፊዎች ነው የነበሩት። ብሔር አይለዩ ምን አይለዩ።
ስለዚህ ግን ብዙ ጊዜ ህወሓት ደግሞ የተለየ ገዢነትን ወደ አማራ ላይ የሚያላክከው ነገር
የአማራ ገዢ መደብ የሚባለው concept ያለፉት 120 ዓመታት ታሪክ ነው። ሌላ ነገር እኮ የለውም እንጂ በየሰፈሩ የዘመነ መሳፍንት የነበረውን ታሪክ ሁሉ የተከተልክ ስሑል ሚካኤል ገሌ ባልክ ቁጥር በዛ አይደለም አሁን የሚሰላው። የአማራ ገዢ መደብ የሚለው nation state፣ ኢትዮጵያ nation state የምትባለው ከተቋቋመች ከአፄ ምኒልክ ወዲህ በነበረው ሁኔታ ነው። አማርኛን ቋንቋ ማዕከል ያደረገ ማለት ነው እንጂ የሰላሌ ገዢ ራስ አሉላም ሆነው ያውቃሉ። የትግራይ ሰው ደቡብ ሄዶም ገዢ ሆኖ ያውቃል። ግን በአማርኛ ቋንቋ ነው የሚያስተዳድረው። Core ኡ ያ ነው ማለት ነው። ምንድነው በ left ቋንቋ base ኡንና superstructure ኡን የተቆጣጠረው አካል አማርኛ ተናጋሪ ነበር ለማለት ነው እንጂ የአማርኛ ተናጋሪ ሰዎች
clear አታረጉትምና ትምክትና clear አድርጋችሁ በግልጽ እነዛ
ትክክል ነው፣ ትክክል ይሄ ስህተት ነው። እኔ የሚያሳስበኝ የአማራ ጭቁን አርሶ አደር ቅድም ያልኩ ነው፣ መርፌ የተነጠቀው በራስ ውቤ ማለት ነው። የትግራይም አርሶ አደር የአማራም አርሶ አደር እኮ መርፌ ተነጥቋል። የበጌምድር አርሶ አደር መርፌ ምንድን ነው የሚጠቅመው? አንድ ራስ ገሌ አንደኛው የራስ ውቤ ልጅ መጨረሻ አፄ ቴዎድሮስም ከተዋበች በኋላ ያገቧት ጥሩ ወርቅ፣ እቴጌ ጥሩ ወርቅ የራስ ውቤ ልጅ ነች። አሁን ትግራይ ውስጥ ይባላል በውቤ የደነቆረ በውቤ ሲምል ይኖራል የሚባል አለ በትግራይ በሆነ ራስ ውቤ ብሔሩን locate ማድረግም ተገቢ አይደለም። አሁን ትግርኛ ተናጋሪም ነበረ፣ አማርኛም ተናጋሪ ነበር። ሁሉንም ግን መርፌ ሳይቀር ሲዘርፍ የነበረ ሰው ነው። ይሄን ሰውዬ አሁን ብሔር እንዴት ትሰጠዋለህ? ደቡብ ሲያስገብር የነበረ ሰውዬ አማርኛ መናገሩ ካልሆነ በስተቀር ለአማራ ህዝብ የፈየደው ነገር ምንድን ነው? ጎጃም አሁን ድረስ አሁን ጎጃም እንደ ጎጃም ሀብታም ህዝብ የለም፣ ሀብታም ሀገር የለም። የትኛው እዚህ ግባ የሚባል ፋብሪካ ደብረ ማርቆስ ሰምተህ ታውቃለህ? የጎጃምን ገበሬ ሀብት ወደ ትልቅ ነገር ሊያደርስ የሚችል ስራ እንደ ፖለቲከኞች ስራችን የጎጃም ገበሬ ከትርፍ አምራችነት ወደ አምርቶ process አድራጊነት የሚቀየርበትና ትልቅ ሀብት የሚፈጥርበት ነገር ማምጣት ነው። So ultimately የአማራ ገዥ መደብ ነው የሚባሉ
Clear አይደረግምና አንዱ የግጭት እሱ ነው በሽታ
እንጂ አማራ እኔ የፈለግኩትን ብደነፋ፣ ገዱ የፈለገውን ቢደነፋ፣ አለምነው ማነው አምባቸው መኮንን የፈለገነውን ቢያቅራራ ብናቅራራ የጋይንት አርሶ አደርና የራያ አርሶ አደር፣ የጋይንት አርሶ አደርና የጽንብል አርሶ አደር ተመሳሳይ ነው aspiration ኣቸው፣ ፍላጎታቸው አንድ አይነት ነው። ማዳበሪያ በሰዓቱ እንዲመጣላቸው ይፈልጋሉ። ልጆቻቸው አላግባብ ሰላም እንዲያጡ አይፈልጉም። ወታደር መጥቶ እንዲያንገላታቸው አይፈልጉም። ቤታቸው እንዲደፈር አይፈልጉም።
ሳይከካ ተቦካ አሉ ጋሽ ደሜ።
ጻፉ እንጂ አንቺ በሬት ያለሽ።
ትርሲቲ፣ በእግዚአብሔር ትርጉም ንገሪኝ። ቶሎ በይ፣ ቶሎ በይ።
ኔፓ ልሙትልሽ።
በእውነት የሚቀጥለው ዓመት እቅድ የቋንቋ መማር ነው።
በዚህ ሁኔታ እንዴት ነው ካደጉት ሀገር ጋር የምንወዳደረው?
ምን ገጠመ እንዴ?
ግን እኮ ይህ ምስኪን ህዝብ እንደገና ፈርሶ ካልተሰራ ሌላው ዓለም ላይ የደረሰበት እንዴት እንደምንደርስ አይገባኝም። Still ዝንጥ ያሉ ህንፃዎች እንጂ ስልጥን ያሉ ሰዎች እኮ የሉንም።
አስገባለት።
ዛፍ እንዴት ያጣላቸዋል?
ደንበላሽማ የሚለው ዛፉ ያለው አንተ ግቢ ቢሆንም ስሩ እኔ ጋ ነው ያለው እያለ ነው በጣም ያከለከለ።
አሁን ደግሞ የእጽዋቶች ስሮቻችንን ባጥር ልንለይ።
እኔ ሲገርመኝ አይደል?
ከመናገርሽ በፊት ማሰብ ጥሩ ነው። እኔ ክስ ብቻ አይደለም ወደው ካሳም ወዳለሁ።
አይቺ ሀገር
ምን ነው ምን ገጠመ? መቼም አንተ አይቶ ማለፍ አይሆንልህ።
ይኸው እዚህ ሜዳ ላይ ወሬ ሁሉ ቁረጠው ፍለጠው ሆነ።
ቤተሰብ አለህ አይደል? ተቆጥረሃል።
በዚህ ሰዓት እውቀትና ፍቅር ሳይሆን ብልጠት ነው የሚያኖረው ወዳጄ።
አሌክሲ፣ በእናትህ እኔንም ብልጥ አድርገኝ።
ብልጠቱን ከእናንተ አይደል እንዴ ተማርነው? ያን ከመሰለ ገነት ላይ አዳሚ እስኪ ይህችን ቅመሳት ይህችን ጉረሳት ምናምን ብላችሁ ዕፀ በለስ አስበልታችሁ አባረራችሁ።
ጫፉን ይዞ መተርተርማ የዚህ ትውልድ መለያው።
ብሩህ ተስፋ ለሚታየው ልባም።
ሌላ ህወሓት አሁንም የነፃ አውጪነት ስሙን ያልቀየረበት ምክንያት ከማን ነፃ ሊወጣ ነው? አዲስ ነገር መልመድ አይፈልግም፣ ግትር የሆነ አቋም ነው ያለው፣ ከዘመኑ አስተሳሰብ ጋር ራሱን አያራምድም የሚል ነገር ይነሳል። ምንድን ነው አስተያየቶት?
ስሙ በጣም ነው የምወደው እኔ የህወሓትን ስም።
እርስዎ ስለወደዱት ሳይሆን ህዝባዊ ወያኔ ሓርነት ትግራይ ማለት ትግራይ already ነፃ እሺ፣ እርስዎ ከወደዱት አሀ ሌላው ሳይስማማበት።
ወጥታለች። የህወሓት አመራር። ማን አንተን ያልተስማማበት?
የህወሓት አባላት።
የህወሓት አባል ሁንና ሀሳብህን አስረጽ። ህወሓት ላይ ስሙን ብንቀይረው በል ፕሮግራም መቀየር ላይ ነው ቁም ነገር ማውራት ያለብህ። ህወሓት የትግራይን ህዝብ ህይወት የሚቀይረው በፕሮግራም።
ስም ከግብር አይበልጥም አቶ ጌታቸው?
አይበልጥም፣ በልጦ አያውቅም። አዴፓና ኦዴፓ።
ስምን መልአክ ያወጣዋል ተብሎ እኮ ሲተረት ምሳሌው ተግባሩን ስለሚገልጽ ይመስለኛል። እኔ
ውበቱ የሚባል አንድ ጓደኛ ነበረን። ስሙን መልአክ አላወጣውም ብለን የምንከራከር፣ አሁን እሱ አይደለም ያሰጋል።
እሺ።
ኦዴፓና አዴፓ ስም ከቀየሩ በኋላ የተሻለ ዴሞክራሲ አማራ ክልልና አማራ ማነው ኦሮሚያ ክልል ውስጥ ተፈጥሯል ብለህ ካመንክ ህወሓት ምንድነው የሚሆነው? በዛ እንትን ምንድነው የሚሆነው? ቲዴፓ ነው የሚሆነው። ስም ውስጥ አይደለም።
እኔ የህወሓት አባል ስላልሆንኩ እሱን propose አላደርግም።
No, no፣ ፕሮግራም ነው። ድርጅትን ድርጅት የሚያደርገው ስም አይደለም፣ ፕሮግራም ነው። ፕሮግራምህ ህዝብን የሚጠቅም ፕሮግራም ነው ወይ ነው፣ የህዝብን interest promote የሚያደርግ ፕሮግራም ነው። እዛ ላይ ነው ትኩረት ማድረግ ያለብን። ሌላው ጨዋታ ነው። ስም ስለቀየር what's in a name? እነ እንትና እነ በእውቀቱ እነ እርቅ ይሁን ስማቸው ስለተቀየረ፣ ድሮ ልጆች ሆነን የምናወራው ኤሪክ ስለሆኑ፣ እነ ገብረ መድህን ጂሚ ስለተባሉ በምን ስሌት ነው የተለየ ቁመና ሊኖራቸው የሚችለው? ስሙን እንወደዋለን ማለት ነው። ለማንኛውም
Anyway እዚህ ጋር ከተነሳ አሁንም ወደ ኤርትራ ጉዳይ ላይ የትግራይ ህዝብ ከአማራ ህዝብ ጋር ያለው ግንኙነት ትግሬኛ ተናጋሪ ከሆኑ ኤርትራ ህዝብ ጋር ካለው ግንኙነት የተለየ ነው ወይ የሚል እምነት አሉት?
ምንም የተለየ አይደለም።
የተለየ ካልሆነ በጣም ጥሩ። አይ ይሄ ጥያቄ ከምን ጋር ይነሳል? እኛ ጋር ቢመጡ አቶ ኢሳያስ ያላስተርጓሚ እናናግራቸው ነበር የሚለው ነገር ተነስቶ
ቋንቋ ነው ቋንቋ ነው ያስፈልግም ማለት ነው እንጂ።
ይህን ደግሞ እንዝለለው እንዳይሉኝ በረከትና ታደሰ በሙስና መታሰራቸው በጣም እንዳስደነቁት
በጣም ነው የሚያስገርመኝ።
እስቲ እሱን ፈታ ያርጉልኛ።
እኔ ኢህአዴግ ስራ አስፈጻሚ እስከገባሁ፣ በኢህአዴግ አመራር ውስጥ ከገባሁ ረዥም ጊዜ ሊባል ይችላል። አሁን ምክንያቱም አንድ ዓመትም ረዥም ለውጥ ያመጣ ስለሆነ ረዥም ጊዜ ሆኗል። ቢያንስ በመንግስት ስልጣን ውስጥ ከገባሁ ቆየት ብያለሁ። ብዙ ጊዜ በሙስና የሚጠረጠሩ ሰዎች ግምገማ ላይ ይነሳሉ። ብዙ ጊዜ አሁን የማውቃቸው ቱባ ቱባ ሰዎች አሉ በሙስና የሚጠረጠሩ ና አንድም ቀን ተነስተው የማያውቁ የማውቃቸው በረከትና ታደሰ ናቸው። አንድም ቀን ማለት ደረጃ ካስቀመጥን ለምሳሌ 60 ሰዎች የሚጠየቁ ከሆነ 58ኛ እኔ ጠራለሁ፣ በጣም እርግጠኛ ነኝ። 59ኛና 60ኛ ታደሰና በረከት ነው የሚሆኑት። ይህን ካልኩ አይበቃም? ነውር የነውር ነውር። እኔ በረከት ጋር በርካታ የሚያለያዩ ነገሮች አሉ። ማለት in fact በዚህ መድረክ ላይ የማይወራ ስለሆነ ነው። ሌሎች አሁን ከፍተኛ ቦታ ላይ ያሉ ሰዎችም ሳይቀር የሚያውቁት ነገር አለ። በጣም strict ስለሆነ የሚገመግምባቸው አይኖች በጣም ከበድ ስለሚሉ ቢቀጠቅጠንም ነበር። ያው እንደ አባታዊ አይነት ነገርም ነበረው፣ ስስት ነበረው ለድርጅቱ ምናምን። የራሱ እኔም አልስማማባቸው ነገሮች ነበሩት። በሙስና እኔ ሰው ትቆጣ ነበረ ተብሎ በቁጥጥር ስር ቢውል አይገርመኝም ነበር። ወይ ታስፈራራኝ ነበር ተብሎ ነውር እንደሆነ አውቃለሁ። እንደዛም ግን አይገርመኝም ነበር። በሙስና የመጨረሻው ሰው ነው ነው የምነግርህ። ታደሰና በረከት 58ኛ እኔ እሆናለሁ ብዬ አምናለሁ። የሚደረቡ አሉ 58ኛ የሚጠሩ ሌሎች። ከ60 ሰዎች 58 እኛ ሆኜ 59 እና 60 እነሱ ነው የሚሆኑት። ይህን ካልኩ ይበቃል።
ይሄን አታነሱም እንዴ ታዲያ? አሁን እኮ ታዲያ ጸረ ዴሞክራቲክ የነበረው አካሄድ ወይም ለውጥ እንዲመጣ የታገላችሁት ነገር ድራማው ቀጠለ ማለት
ከዛ በኋላ ከዛ በኋላ ምንድን አልኩህ ቅድም? እኔና አብይ መሻሻል ያለበት ብለን ባለፈው ታህሳስ የገመገምነው ጸረ ዴሞክራቲክ አዝማሚያ በእኔና አብይ ጸረ ዴሞክራቲነት እንዲቀጥል አይደለም እኮ ፍላጎታችን፣ መስተካከል አለበት ማለት ነው።
እንጂ ድሮ ድራማ የሰሩ ስለነበረ ወረፋው የኛ ነው ድራማ የመስራት ወረፋው በሚል እኛ መስራት የለብንም።
ስለዚህ ቀጣዩ ስብሰባ ላይ የምታነሱት አጀንዳ ሊሆን ይችላል። ሌላ ሰሞኑን ከአጀንዳ ከነበሩት ጉዳዮች የኢህአዴግ አጀንዳዎች ለመዋሃድ የኢህአዴግን ውህደት የተመለከቱ ዜናዎች ወጥተዋልና ኢህአዴግን ለመዋሃድ የሚያስችለው ቁመና ላይ ነው ወይ የሚለውን ነገር በህወሓትስ ግምገማ ምን ላይ ናችሁ የሚለው ነገር።
በእኛ እምነት የመዋሃዱን ሀሳብ ቀድሞ ነው 2007 2000 ምናምን የጀመረው ሀሳቡ 2002 probably እንዋሃድ። መዋሃድ የሚለው ታክቲክ ነው፣ አደረጃጀት ታክቲክ ነው። በነገራችን ላይ ልብስ ስለብስ በጣም ከጠበበኝ አላረገውም፣ ከሰፋኝ ወይ አስጠብበዋለሁ፣ የሆነ ነገር አደርጋለሁ። ልብስ ካልጠበበኝ የምጨናነቅበት ሁኔታ የለም። ድርጅቱም ስራዬን እስካሰራኝ ድረስ፣ ምክንያቱም ፕሮግራም ነው ድርጅትን ድርጅት የሚያደርገው። ህወሓትና ብአዴንን አንድ የሚያደርጋቸው የደመቀና የደብረ ጽዮን መወዳጀት አይደለም። አዴፓ ይቅርታ፣ የደመቀና የደብረ ጽዮን መወዳጀት አይደለም። ተወዳጁም አልተወዳጁም የጋራ ፕሮግራም እስካለን ድረስ እንቀጥላለን። አንደኛው ፕሮግራሙ የሚያቀረው አንደኛው ፕሮግራሙ የተለየ ጠበቃ ሆኖ የሚቀርብበት ሁኔታ ከሆነ ምን ብለን ነው አንድ ሰፈር መሆን? እድር እንኳ ጥንቃቄ ይፈልጋል። By the way እድር ዝም ብለህ አንድ እድር ላይ የተገኘው ሰው ይግባ አትልም። ልክ ኤርትራ የሚሉት ዳስ ሐዋ የሚሉት አለ። ማንም ሰው የመጣ የሚገባበት አይነት ዳስ አይደለም ፓርቲ። So ፓርቲ በፕሮግራም ነው የሚመሰረተው። So ፕሮግራማችን አሁን የሰራነው ስራ እንደጠበቀ ሆኖ ያሉብንን ችግሮች ለመፍታት አደረጃጀታችንን መቀየር አስፈላጊ ነው የሚባል ከሆነ በጥናት ላይ ተመስርተን እንቀይረው ነው። ስለዚህ ጥናት የተጠና አለ ይመስለኛል፣ እንወያይበታለን። የተጠናውን ግን እኔ አሁን በቀደም ሰማሁ ክቡር የኢህአዴግ ሊቀመንበር እንደዚህ እንደዚህ እናደርጋለን።
ህዝብ ግንኙነቱን መግለጫ ሰጥተዋልና እንደውም አንድ ዘገባ ላይ ቢቢሲ ላይ ይመስለኛል አይስማማኝም የሚል አካል ከተገኘ የሚለው ነገር አማራጩ መጨረሻ ላይ ወይ ከግንባሩ መውጣት ነው የሚልም ነገር ተነስቷልና እንዴት ነው የኢህአዴግ ተስፋ በዚህ ሁኔታ?
ምንም ጥያቄ የለውም እሱ ኢህአዴግ እኮ ከኢትዮጵያ ህዝብ በላይ ተስፋ ሊኖረው አይገባም። ኢህአዴግ ግን የኢትዮጵያን ህዝብ interest የማያራምድ ኢህአዴግ የስልጣን ኢህአዴግ ነው የሚሆነው። ስልጣናችንን ለማቆየት ሲባል ይሄ ጓድ ገሌ የተከበሩ ገበሌ የምንባባልበትን ነገር ለማቆየት ሲባል የግድ ዝም ብለን ከነቃራችንም ከነ ቅርሻታችንም ጭምር አብረን እንሂድ የሚባል ነገር ሊሰራ አይችልም። ይሄ ክህደት ነው፣ የኢትዮጵያን ህዝብ መካድ ነው። የጋራ ፕሮግራማችንን የበለጠ ለማበልጸግ የሚያስችል ህብረት ያስፈልገናል ብለን ካመንን ህብረት ፈጥረን አንድ ሆነን የኢትዮጵያን ህዝብ እናገለግላለን፣ እንክሳለን። ከዚህ ውጭ ይቺ ወንበራችንን እንዳትቀርብን በሚል ዝም ብለህ ትርምስ እሱ የኢትዮጵያን ህዝብ መናቅ ነው። ለራሳችንም ጊዜ ማባከን ነው የሚሆነው። ኢትዮጵያ ህዝብ deserves
በዚህ እንግዲህ በዚህ ጋር ውህደት ይነሳል፣ በዚህ ሌላ ነገር።
No, ውህደት እኮ አምነንበት የወጣ ነው የገባ ነው። ግን ውህደት ማለት ዝም ብሎ እንዳደለ
ካለንበት ሁኔታ አኳያ ግን አሁን ህብረተሰባችን በአጠቃላይ ያለበትንም ነገር ስለምንገነዘብ ብዙ መካረሮች አሉ። ቀደም ሲልም ሲነሳ እንደነበር ቀጣዩን ምርጫስ እንዴት ነው ማካሄድ የሚቻለው የሚለው ነገር እንደ ህወሓት
ምርጫውን እኮ ህዝብ ነው የሚያካሂደው።
ህዝቡ መራጭ እኮ ነው።
መራጭ ነው የሚመርጠውን
ምረጡኝ የሚለውን ደግሞ
የሚመርጠውን ይመርጣል እንጂ፣ ቆይ፣ የሚመርጠውን ይመርጣል እንጂ አይ ማሸነፍ ስላልመሰለኝ በዚህ ሳምንት ይቆይልኝ የሚል ፓርቲ ካለ ምርጫው ለፓርቲው ነው ማለት ነው።
ስለዚህ
ምርጫው የኢትዮጵያ ህዝብ ፍላጎቱን የሚገልጽበት ነው አይደለም? ስለዚህ የኢትዮጵያ ህዝብ ፍላጎት Of course.
ህገ መንግስታዊም ነው። ከሰብአዊ መብትም ጋር ነው የሚያያዘው።
Exact.
ስለዚህ ምርጫውን ወደዚህ ወደ ኋላ
ለምን መልሷል? ህገ መንግስት ያስቀመጠው ነገር ማለት በቃ ምን በምን ስሌት ምን አይ መመረጥ ስላልመሰለኝ በዚህ ሳምንት ይቆይልኝ ካልኩ ይሄ ድሮ ልጆች ሆነን የምንለው ነው።
ሰብአዊ መብት ነው።
ይሄን ገምጬ ይሄን ማለት ሁለት ዘይቱን ሲሰጥ ማካፈል ሲኖርብህ እኩልነት ከጠላህ ይሄን ገምጬ ይሄን ወስዳለሁ ትላለህ። እሷ ከድርሻ በላይ ነው የምትወስደው። የተወሰነ ገምጠሃል። እሱ እዛ አይሰራም። እኔ አሁን ባለኝ constitutional crisis እኮ ነው የሚፈጥረው። በምን ስሌት ነው ህገ መንግስቱን በምን ምን ብለህ ነው አይ ኢህአዴግ የሚመረጥ ስላልመሰለን እናቆየው ነው የሚለው ኢህአዴግ? አልገባኝም። ኢህአዴግ ተመረጠም አልተመረጠም ህዝብ የሚመርጠው ኃይል ይኖረዋል። ሲፈልግ ጭራቅ ይምረጥ።
ወቅቱን ጠብቆ ምርጫውን ማካሄድ የሰብአዊ መብት
Exact። ምርጫ እንደ institution ግን የሀገሪቱን ዴሞክራሲ ቀጣይነት የምናረጋግጥበት እንትን ነው፣ arrangement ነው። ስለዚህ ወደድንም ጠላንም ህገ መንግስቱ ያስቀመጠው ነገር አለ። ህገ መንግስቱ ደግሞ ኢህአዴግ ይመረጣል ወይ ህወሓት ይመረጣል በሚል አይደለም የተቀረጸው። የኢትዮጵያ ህዝብ እፈልገዋለሁ ያለውን እንዲመርጥ ነው። ስለዚህ እፈልገዋለሁን በየሰፈሩ የሚመጣ ሲፈልግ ሰባኪ፣ ሲፈልግ ጸላይ፣ ሰጋጅ ማንም ይምጣ ፖለቲካ ፓርቲ ነው እስካለ ድረስ የሚመረጥበት ሁኔታ ይኖራል።
ሌላ ግን ቀደም ሲል ዛሬም የተለየ ነገር መስማት የህወሓት አመራር አይወድም የሚለውን ነገር የመጨረሻ ጉዳያችን እናርገውና አምዶም ገብረስላሴ ከተባለ ሰው ጋር ተያይዞ ባለፈው ሲደረግ የነበረው እሱ መድረክ በነገራችን ላይ የአቶ በረከት መጽሐፍ ምረቃም መሰለንና ቅራለን ብለውኛል ጀነራል ጻድቃንም እኔ ጋ በነበራቸው ቃለ ምልልስና ለለውጥ የተሻለ ነገር ለማምጣት የነበሩ ችግሮችን ለመፍታት የሚደረግ መድረክ መስሎን ነበረ። ነገር ግን እንደሱ አልነበረም የሚል ነው የነሱ።
የራሳቸው ግምገማ ነው። አሁን ጀነራል ጻድቃን ግምገማ share ማድረግ አይጠበቅብኝም። ያደረግነው ምንድነው? በኢትዮጵያ
እሺ፣ የተለየ ሀሳብ ለማድመጥ ዛሬም ዝግጁ ነው?
በጣም ዝግጁ ነኝ ነው። እኔም ደስ አይለኝም እንደዚህ አይነት መድረኮች ላይ ሰውን በጩኸት በጫጫታ ማስቆም አትችልም። ለምን የፈለገውን ሀሳብ አያሸንፈኝም ብዬ እስካመንኩ ድረስ ማንም ቅርሻታም ተነስቶ የፈለገውን ቢል መስማት ድፍረቱ ሊኖረኝ ይገባል። በህወሓት በኩል የተለየ ሀሳብ የመስማት ፍላጎት አለ ብቻ ሳይሆን ከመቼውም ጊዜ የበለጠ አለ። ከአንድ ዓመት ከ4 ወር በፊት የተነጋገርነው business as usual ሊሆን አይችልም። የትግራይን ህዝብ ስንዋሽ ልኖር አንችልም። አስገድደን ነው እኛ ብቻ ነን አማራጭ እያልን እየየ ልንል አንችልም። ለኢትዮጵያ ህዝብ የሚገባው እውነትን የሚናገር፣ ስህተቱን ተቀብሎ ግን የተሻለ ነገር አስተካክል ማላዘን አይደለም። አጥፍቼ ነበር እያለ self flagellation ራሱን እየገረፈ የሚኖር እንደ የቀድሞ ባህታዊ አይነት አይደለም መሆን ያለብን። አጥፍተናል፣ ጥፋቱን ለመካስ የሚያስችል ቁርጠኝነት ይዘን እንሰራለን ጋር ለመስራት ዝግጁ ነው። ህዝባችንን እንክሳለን ስንል የምር ነው መካስ የምንፈልገው እንጂ window dressing ይባላል። ድንበር ለማስመሰል ብለህ መስከረም 2 ምናምን ሲመጣ ቤትህ እንደምትቀባው አይነት አይደለም የኛ የለውጥ እንቅስቃሴ። የለውጥ እንቅስቃሴ የተሻለ ህወሓትን ማሳየት ካልቻል የትግራይ ህዝብ አሽቀንጥሮ ነው የሚጥል።
ግን በነገራችን ላይ እንደው ከዚሁ ካነሱት አይቀር ለካቲት 11 በተከበረ ቁጥር ህወሓት ራሱን የሚያነጻጽረው ካለፈውና ከሙት ስርዓት ጋር ነው። ይህን እንኳን ያልተወ ስርዓት እንዴት አድርጎ ነው አሁን እርስዎ በሚሉት?
ያለፈውን ስርዓት መርሳት የለብህም። በነገራችን በጣም መርሳት እንደሌለብህ የምታውቀው ድንገት እኔ አሁን እየገረመኝ ያለው ድሮ የተሸነፉ በደንብ እስር ቤት የነበሩ ሰዎች አሁን ወጥተው በሆኑ መጽሔቶች ላይ አዲስ አበባ የሰብአዊ መብት ጥሰት ከደርግ በባሰ አሁን ያለው ብሎ ሲከራከሩ ሳይ መርሳት የለብንም ማለት ነው። እነዚህ ሰዎች ትከሻቸው አሁን ትንሽ ስላላላ ካልሆነ በስተቀር ጠመንጃ የሚያነሱበት እድል ከገጠማቸው ያጠፉናል እላለሁ። አሁን ጠመንጃ ሳያነሱም already ሚዲያውን ተቆጣጥረው አገር በማተራመስ ስራ ላይ ነው ያሉት።
ሰሞኑን ይሄን ሲያዩ ነው ይሄን አቋም የያዙት ነው ወይስ?
No፣ የድሮም አቋሜ ነው።
ከሙት ስርዓት ጋር?
ከሙት ስርዓት ጋር ራሴን አላወዳድርም። የተሻለ organic ከራሴ የሞተ ቆዳ ጋር ነው የማወዳድረው። ትናንት ከነበረኝ ብልሽት አንጻር አሁን የት ደርሻለሁ ነው የምለው እንጂ የሞተ ስርዓት ዜሮ ከዜሮ negative ገብቶ የነበረ ስርዓት ከእሱ ጋር ነጻጽሬ ምን የሚያሰጋኝ ነገር አለ? No፣ መርሳት no፣ insidious ነው፣ መርዝ ነው ሀሳብ። ኒቼ ምን ይላል? ከመጥፎ ተግባርና ከመጥፎ ሀሳብ የትኛው የከፋ ነው ብሎ ይጠይቃል ራሱን። መጥፎ ተግባር እንደ ቁስል ነው ይላል፣ ፊት ለፊት ስለሚታይ ቶሎ ታርመዋለህ። መጥፎ ሀሳብ ግን እንደ ፈንገስ ነው ይላል፣ እስኪያጠፋህ ድረስ አታውቀውም ይላል። ከመጥፎ ሀሳብ ይሰውረን ለማለት ነው።
እሺ፣ የተከበራችሁ ተመልካቾቻችን ከአቶ ጌታቸው ረዳ የኢህአዴግ ስራ አስፈጻሚ አባልና የኢህአዴግ ምክር ቤት አባል ከልብ ነው እዚህ ድረስ መጥተን ስላስተናገዱን የማመሰግነው በተመልካቾች ስም። በተከታዩ ሳምንት በሌላ ርዕሰ ጉዳይ ከሌላ እንግዳ ጋር እስከምንገናኝ ድረስ ሰላም ጤና ይስጥልኝ ብያለሁ። ስሜነህ ባይፈርስ ነበርኩ። አመሰግናለሁ አቶ ጌታቸው ረዳ። እግዚአብሔር ይስጥልኝ። እሺ።